እግዚአብሔር መንገድ ያዘጋጃል። ወንድሜ እህቴ፣ ተስፋ የጠፋብህ ተስፋ የጠፋብሽ እንደሆነ ይገባኛል። ባዶ የሆነ ህይወት፣ ከፊት ያለው በር ሁሉ እንደተዘጋ መለማመጥ፣ ማመልከት፣ መሞከር የሰለቸ ይመስለኛል። በእኔም ደርሶ ስላየሁ ሚስት የለችም፣ ልጅ የለም፣ ባል የለም፣ ስራ የለም፣ ቤት የለም፣ ገንዘብ የለም። ሁሉም ነገር የታገደ ይመስላል። ግን ስማኝ፣ ግን ስሚኝ፣ ይህ የእሱ ታሪክ መጨረሻ አይደለም። መጽሐፍ ቅዱስ በኢሳይያስ 43 ቁጥር 18 እስከ 19 ያለው እንዲህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ የተበላሸውን የጨለመውን አታስቡ። ከዛ እነሆ አዲስ ነገር አደርጋለሁ እሱም አሁን ይበቅላል ይላል። ወደፊት ሳይሆን አሁን። አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። እግዚአብሔር መንገድ ፈጣሪ ነው። ሕመምን ያያል፣ የዝምታ ጩኸትን ይሰማል። ጠላት ማለቁን እንድታምን ይፈልጋል። ነገር ግን እግዚአብሔር ከምትገምተው በላይ የሆነ ነገር እያዘጋጀ ነው። ኢዮብ ሁሉንም ነገር ማለትም ቤተሰቡን፣ ሀብቱን፣ ጤንነቱን ሲያጣ ተስፋ መቁረጥ ይችል ነበር። ነገር ግን በእምነት ጸንቷል እና በመጨረሻ እግዚአብሔር በእጥፍ መለሰው። እግዚአብሔር ለኢዮብ ያደረገውን ለአንተ ሊያደርግልህ ይችላል። መዘግየት ሽንፈት አይደለም። ህመሙ ዘላቂ አይደለም። የእግዚአብሔር ተስፋዎችን ጠብቅ። በሱ ፍጹም ጊዜ እመኑ። ከኔ ጋር እንዲህ በሉት፣ ጌታ ሆይ አንተን ታምኛለሁ። ምንም ሳላይ እንኳን እየሰራ ነው ብዬ አምናለሁ። እድገቴ የመጣ ነው። የኔ ተሐድሶ ቅርብ ነው። በክርስቶስ ኢየሱስ ስም አሜን። ተነሳ ወንድሜ፣ በርቺ እህቴ። ታሪክሽ አላለቀም። እግዚአብሔር ሁሉን ነገር ላንተ ላንቺ ሊለወጥ ነው። Thank you.